ክርስቲያኖ ሮናልዶ የፊፋ የዓመቱ ምርጥ ተጫዋች ሽልማትን በዙሪክ በተካሄደ ስነ ስርዓት ላይ ተቀዳጅቷል። የ31 ዓመቱ ሮናልዶ ሊዮኔል ሜሲና አንቶኒ ግሪዝማንን በማስከተል ነው አሸናፊ የሆነው። ሮናልዶ የባላንዶር ሽልማትን በ December ወር ላይ መጎናጸፉ ይታወሳል። አሜሪካዊቷ ካርሊ ሎይድ ምርጥ ሴት ኳስ ተጫዋች ተብላ ስትሸለም፣ የሌሲስተር ሲቲው አሰልጣኝ the Tinkerman ክላውዲዮ ራኒሪ ደግሞ ምርጥ አሰልጣኝ በመባል የፊፋ ክብር ተጎናጽፈዋል። ላለፉት 6 ዓመታት ይህን ሽልማት በባላንዶር ዘርፍ ይካተት ነበር። የአውሮፓና የዓለም ምርጥ ተጫዋች በአንድ ተጣምረው ማለት ነው። ሆኖም ግን ከባለፈው ዓመት በኋላ የዓለም የእግር ኳስ ባለስልጣናት ዘርፉን በመለየት ፊፋ ለብቻው ሽልማቱን እንዲሰጥ በመወሰናቸው ክርስቲያኖ ሮናልዶ ከ6 ዓመት በኋላ ራሱን ችሎ በተከናወነው የኮከብነት ምርጫ የመጀመሪያው ተሸላሚ ተጫዋች ሊሆን ችሏል። ምርጫውም የሚካሄደው በብሔራዊ ቡድን አምበሎች፣ በአሰልጣኞችና በተውጣጡ ጋዜጠኞች እንዲሁም በደጋፊዎች ድምፅ ነው። እንግዲህ ክርስቲያኖ ሮናልዶ በአስገራሚና በአስደናቂ ሁኔታ የተለያዩ ሽልማቶችን እየተጎናጸፈ ይገኛል። በእግር ኳስ ዓለም ከታዩ አስገራሚ የጨዋታ ስታቲስቲክስ ወይንም ቁጥሮች የዚህ ተጫዋች ቁጥር ከዓመት ዓመት እየጨመረ መጥቷል። ፊፋ ባካሄደው ምርጫም ክርስቲያኖ ሮናልዶ 34.54% በማግኘት አንደኛ ሆኖ ሲመረጥ፣ ሊዮኔል ሜሲ 26.42% እንዲሁም የአትሌቲኮ ማድሪዱ አጥቂ አንቶኒ ግሪዝማን 7.53 ድምፅ አግኝተዋል። 11 የፊፋ የዓመቱ ምርጥ ተጫዋቾች ውስጥም አንድም የእንግሊዝ ፕሪምየር ሊግ ተጫዋቾች አለመካተታቸው አስገራሚ ነው ተብሏል። የፊፋ 11 ምርጦችን ስንመለከት ግብ ጠባቂ ጀርመናዊው ኢማኑኤል ኒውዌር፣ ተከላካዮች ሰርጂዮ ራሞስ፣ ጄራርድ ፒኬ፣ ማርሴሎና አልቬስ እንዲሁም በአማካኝ የተጫዋችነት ስፍራ አንድሬስ ኢኔስታ፣ ቶኒ ክሩዝ እና ሞድሪች እንዲሁም በአጥቂነት ስፍራ ሊዮኔል ሜሲ፣ ሉዊስ ሱዋሬዝ እና ክርስቲያኖ ሮናልዶ ሆነው ተመርጠዋል።